ሰላም ውድ የዚህ ቻናል ቤተሰቦች፣ ይህ ቀስት 1234 ቲዩብ ነው። በዛሬው የህይወት ትምህርታችን ስለ የውሻ አመፅ እመክራችኋለሁ። እስከዛው ድረስ የራሳችሁን ግዴታ ተወጡ ስል በአክብሮት ጠይቃለሁ።
I am going to make a new video on my YouTube channel, and please subscribe, please subscribe. Huh?
Subscribe.
Huh?
Subscribe.
የውሻ አመፅ። በአንድ ወቅት ውሻዎች ተመካከሩ። ምክክራቸውም ስለ ብርድ ነበር። ከምክክሩ ውስጥ እኛ ብርድ እየጠበጠበን የሰው ልጆች ንብረትን እንጠብቃለን፣ እነርሱ ግን በሞቀ ቤታቸው እያደሩ የላመ የጣመ እየበሉ ለእኛ ፍርፍርና አጥንት ይወረውሩልናል። ስለዚህ ጩኸታችንን ትተን አርፈን መተኛት ይበጀናል የሚል ነበር። በዚህ ምክር ተስማምተው ተኝተው ሳለ አንድ ቀን ሌባ መጣ። በሰፈሩ የውሻ ድምፅ አልነበረም። አያሌቦም ይህንን ተገን በማድረግ በጨለማ ደህና በግ አገኘው ብሎ አንዱን ወፍራም ውሻ ተሸክሞት ሄደ። ከዚያን ጊዜ ጀምሮ ውሾች ለራሳቸው ሲሉ ይጮኻሉ። ጨው ለራስህ ስትል ጣፍጥ ይሏል ይሄ ነው። ይህንን የመሰለ የህይወት ትምህርት ማግኘት ከፈለጋችሁ ቀስት 1234ን like፣ share፣ subscribe ማድረግ በመታ